ብዙ ነው ጌታዬ። አንተ ስላለህ ያልፋል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። እንኳንስ አድርገህ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው። የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሪም አግኝተሃልና። ከኃጢአተኛው ድንኳን ቅዱሱ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለህ ያልፋል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለህ ያልፋል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። ባገኘኝ ጊዜ ሸፍናኝ በለሷ፣ ከፊት ያነበብኩት ፈጽሞ አይረሳ። ከዚህ የበለጠ ታያለህ የምትለኝ፣ ዓይንህ ይናገራል እንደማትረሳኝ። ከኃጢአተኛው ድንኳን ቅዱሱ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለህ ቆሟል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለህ፣ አንተ ስላለህ አልፏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። ምን አለኝ ብለህ ደጃፌ የምትመጣው? እኔ ደካማ ነኝ፣ አንተ ቅዱስ ጌታ። ከእንግዲህ አላርስም ምንጣፌን በእንባ፣ መንጦላዕቱን ከፍተው በምሕረት ግባ። በኃጢአተኛው ድንኳን ቅዱሱ ቆመሃል። ልጄ የት ነው ብለህ እኔን ፈልገሃል። አንተ ስላለህ አልፏል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። አንተ ስላለህ ቆሟል መከራዬ፣ ለእኔ ያደረገው ብዙ ነው ጌታዬ። እኔ እኮ አውቅሃለሁ ሁሉን ስታፈቅር፣
ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ወንድማችንን ዘማሪ ገብረ አምላክን ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን፣ ዘመኑን ይባርክልን። እሺ እንግዲህ ዛሬ ያው ህዝባችን በጣም ብዙ ህዝብ ነው። በካቴድራላችን በተለይ ወርሃዊ መርሃ ግብራችን ላይ ብዙ ህዝብ ነው የሚገኘው። ግን ዛሬ በጣም እጅግ የምንወዳቸው እጅግ የምናከብራቸው በጣም ታላቅ መምህር በመካከላችን ተገኝተዋል። ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር ናቸው። ምናልባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቴሌቪዥን እና በሀገር ውስጥና ከሀገር ውጭ በመላው ቤተክርስቲያንን ከሚያገለግሉ ብርቅዬ መምህራችን መካከል አንደኛው እሳቸው ናቸውና እንኳን ደህና መጡልን። ሲውላችሁ እግዚአብሔርን አመስግኑ። እስቲ እግዚአብሔርን አመስግኑ። ምናልባት እሳቸውን የምታውቁ በ social media ነውና በጣም አንጋፋ መምህር ናቸው። ስለዚህ ተረጋግተን ሰከን ብለን እሳቸው የሚያስተምሩትን ትምህርት በማስታወሻ በመያዝ ደግሞም በመላው ዓለም ያላችሁ ምዕመናን ቀጥታ ከካቴድራላችን የሚተላለፈው በቀጥታ ስርጭት እንግዲህ መርሃ ግብሩ እንድትከታተሉ በማስታወሻ ለሌሎችም share እያደረጋችሁ በውጭ ሀገር ያሉትም ወንድሞቻችን እህቶቻችን እንዲደርሳቸው እንድታደርጉ ከወዲሁ መልእክት እናስተላልፋለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እሺ እንግዲህ መርሃ ግብራችን እንግዲህ ነሐሴ 13 ታላቅ የደመራ በዓል እናከብራለን። ደብረ ታቦር ማለት ነው። እንደተለመደው በየዓመቱ ጠዋት በእግዚአብሔር አብ ቤተክርስቲያን የቃል ኪዳኑ ታቦት ይከብራል። ማታ ደግሞ እዚሁ ትልቅ መንፈሳዊ ጉባኤ ተዘጋጅቷል። መምህራን ዘማሪያን አዘጋጅተናል። ከኛ የሚጠበቀው እንደተለመደው ዝማሬው መምህራኑ ካገለገሉ በኋላ ችቦ እንለኩሳለን ማለት ነው። በየዓመቱ የተለመደ ስለሆነ እግዚአብሔር በሰላም በጤና ያድርሰን። እሺ እንግዲህ መጠለያ ላይ ያላችሁ ወንበር ስላለ ወንበር እየወሰዳችሁ መሬት ላይ አትቀመጡ። እንግዲህ ተረጋግተን ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል እንሰማለን። አሁን ቀጥታ ወደ መምህራችን ወስዳችኋለሁ። ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር በመካከላችን ተገኝተዋል። እሳቸው ያስተምሩናል። ለእሳቸው የሚናገሩበትን ርቱዕ አንደበት እኛ ደግሞ የምንሰማበትን እዝነ ልቦናችንን ይክፈትልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንዴት ሰነበታችሁ? እንኳን ለዚህ ሰሙነ የሱባኤ ወቅት በሰላም አደረሳችሁ። አሜን። አምላካችን እግዚአብሔር በላይ በሰማይ መላእክት በታችም በምድር ጻድቃን እንዲያመሰግኑት የፈቀደ፣ ነገርን ሁሉ በጊዜውና በሰዓቱ አድርጎ የሰራ ያከናወነ፣ ከዋክብትን ለሰማይ አበቦችንም ለምድር ጌጥ ያደረገ፣ እኛን የሰው ልጆችንም በመቅደሱ በምሕረቱ አደባባይ ተሰብስበን እንድናመልከው የፈቀደ እሱ ነውና ስለ ስራው ሁሉ ስሙ ለዘላለም የተመሰገነ ይሁን። በምትጾሙበት ጊዜ በሚል ርዕስ ነው ትምህርታችንን የምንጀምረው። ምን አልኳችሁ? በምትጾሙበት ጊዜ። አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነቢያትን በመምህርነት ሾመልን። ያም አልበቃ ቢል ራሱ ወርዶ መምህር ሆኖ ልናደርጋቸው የሚገቡንን ነገሮች ሁሉ አስተማረን። የሰው ልጅ እነዚያን ትእዛዛት ቢሰማቸውና ቢቀበላቸው ቢሄድባቸውም ወደ ሕይወት መንገድ ይመሩታል። እነዚያን የእግዚአብሔር ትእዛዛት ችላ ቢልና ባይቀበላቸው ግን የዘላለም ሞትን ያስፈርዱበታል። መዳንም ትእዛዙን በመፈጸም ነው። አለመዳንም ትእዛዙን በመናቅ ችላ በማለት ነው። ወገኖቼ፣ እግዚአብሔር ትእዛዛቱን በመምህራንም በመጻሕፍትም ሲገልጽልን ለሰው የዘላለም ሕይወት የሚያስፈልገው ስለሆነና ያለ እነዚህ ትእዛዛትም የዘላለም ሕይወትን መውረስ ስለማይቻለው ነው። አሁን ባነሳነው በምትጾሙበት ጊዜ ብለን ባነሳነው ርዕሰ ጉዳይም ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰፊ ትምህርት አስተምሮበታል። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ተጽፎ እናነባለን። መድኃኔዓለም ክርስቶስ በመጀመሪያው ጉባኤ ከሰበካቸው ስብከቶች መካከል አንዱ ጾም ነው። አንዱ ርዕስ አድርጎ ከሰበከበት ጉዳይ መካከል አንዱ ጾም ነው። ጾምን በመጀመሪያው ጉባኤ የመጀመሪያውን ወንጌል ሲሰብክ በነበረበት ቀን ለተሰበሰቡ ሰዎች ያስተማራቸው ትምህርት ነው። ምክንያቱም ጾም የበጎ ነገሮች ሁሉ መጀመሪያ ስለሆነ ነው። በጾም አገልግሎቱን መጀመር ያልቻለ ሰው እግዚአብሔርን በማገልገል እስከ ዕለተ ሞቱ ድረስ መቀጠል ይሳነዋል። መብልና መጠጥ ሰውን ስጋዊ ፍላጎት እንዲበዛበት እንዲጸናበት ያደርጉታል። ጾምና ጸሎት ደግሞ ሰውን የመላእክት ጓደኛ እንዲሆን ያደርጉታል። ሰው መላካዊ ሕይወት እንዲኖረውና እንዲሰለጥንለት ከፈለገ ዋና ተግባሩ ጾም ቢሆን መልካም ነው። ለዚህም ነው እንግዲህ የመጀመሪያው ቀን ትምህርት ጾምና ጸሎት ላይ ትኩረት ያደረገ የሆነው። በምንጾምበት ጊዜም ልናደርጋቸው የሚገቡንን ነገሮች አምላካችን ክርስቶስ ነግሮናል። በዚሁ ወንጌል በማቴዎስ ምዕራፍ 6 ቁጥር 16 ላይ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ፣ በስውር ለሚያይ ለአባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ፣ በስውር የሚያያችሁ አባታችሁም ዋጋችሁን በግልጥ ይሰጣችኋልና በሚል ነው እንግዲህ ያስተማረው። በዚህ ንባብ ውስጥ እንደምንመለከተው ይሄ ትምህርት ከመሰጠቱ አስቀድሞ ይጾሙ የነበሩ ሰዎች ነበሩ። ነገር ግን ግብዝነት የተቀላቀለበት ጾም ነበር ይጾሙ የነበረው። ለዚህ ነው እንደ ግብዞች አትጹሙ የተባለ። የግብዞች ጾም ጠውልጎ መታየትን የሚያበዙ ሰዎች የሚጾሙት ጾም ነው። የግብዞች ጾም በሰዎች ዘንድ ከበሬታንና መወደድን ያገኙበት ዘንድ የሚጾሙት ጾም ነው። የግብዞች ጾም ምድራዊ ካልሆነ ሰማያዊ ዋጋ ሊያሰጥ የማይችል ደካማ ጾም ነው። መጾሙን ይጾማሉ፣ ነገር ግን ግብዝነታቸውን መተውን ይረሳሉ። ግብዞች ቢጾሙም እንኳን ዋጋቸውን በሰማይ አይቀበሉበትም። ጾም ደግሞ በሰማይ ዋጋ ማሰጠት ካልቻለች ጥቅም የላትም ማለት ነው። ለዚህ ነው ወሶበሂ ትጸውሙ ኢትኩኑ ከመ መደለዋን፣ እንደ ግብዞች አትሁኑ የተባለው ለዚህ ነው። ግብዞች የተባሉ ጸሐፍት ፈሪሳውያን ናቸው። እንደተለመደው በኦሪታቸውም እንደተጻፈው የሚጾሙበት ጊዜ አላቸው። በተለይም በሳምንት 2 ቀን ይጾሙ ነበር። ይህን በሉቃስ ምዕራፍ 18 ላይ ተጽፎ እናነባለን። ነገር ግን በሰዎች ዘንድ ከበሬታን ያገኙበት ካልሆነ በስተቀር በስውር ሆኖ በስውር ለሚያገለግሉት ስውር ዋጋን ለሚሰጠው አምላክ ደስታ ይሆን ዘንድ እሱን ለማገልገል አስበው የሚጾሙት ጾም አልነበረም። በሳምንት 2 ቀን መጾማቸው ያስታብያቸዋል። ካልጾሙ ሰዎች ይልቅ እግዚአብሔርን ማስደሰታቸውን ለራሳቸው ይነግሩታል ወይም ደግሞ ይሰብኩበታል። ካልጾሙ ሰዎች የተሻለ ጽድቅ እንደተገኘባቸው ያስባል። በእውነት ከሰዎች ይልቅ የተሻለ ጽድቅ ያለው ማን ነው ከተባለ ራሱን በትሕትና የሚያኖር ሰው ብቻ ነው። ከሰዎች ይልቅ የተሻለ ዋጋ በእግዚአብሔር ዘንድ ማግኘት የሚችል፣ ከሰዎች ይልቅ የተሻለ ትርፍ መቀበል የሚችል ከእግዚአብሔር ዘንድ ማን ነው ከተባለ ራሱን ትሑት አድርጎ የሚኖር ሰው ብቻ ነው። ይህን ረስተዋል ጸሐፍት ፈሪሳውያን። ስለዚህም በሳምንት 2 ቀን መጾማቸው ከቀራጮች ይልቅ በእግዚአብሔር ዘንድ የተወደዱ እንደሚያደርጋቸው አምነው ነበር። እርግጥ ነው ጾም በእግዚአብሔር ዘንድ የተወደዱ ያደርጋል ሰዎችን። ብዙዎቹ በመጾማቸው በመጸለያቸው እግዚአብሔር ጎብኝቷቸዋል። እግዚአብሔር መጥቶ አይቷቸዋል። ፍላጎታቸውን አሟልቶላቸዋል። ሐዋርያትን የመረጣቸው ሲጾሙና ሲጸልዩ ቢያገኛቸው ነው ይላል። የሐዋርያት ሥራ ምዕራፍ 3 ላይ ምዕራፍ 13 ላይ እንደምናነበው ቁጥር 3 ላይ ሲጾሙና ሲጸልዩ ቢያገኛቸው መንፈስ ቅዱስ ሐዋርያትን እንደመረጣቸው ይናገራል። እነዚህን ሐዋርያት ለልዩ ተልእኮ የመረጣቸው በመጾማቸው ከሆነ ጾም ዋጋ ማሰጠቱ ምንም ጥርጥር የለውም ማለት ነው። የሚጾም ሰው በእግዚአብሔር ዘንድ የተወደደ መሆኑ ምንም ያጠራጥር ነገር የለውም። ግን ከግብዞች የተለየ ጾም ሲሆን ነው። ትምክህት የሌለበት ስስት የሌለበት ጾም የሆነ እንደሆነ ቢያንስ 3 ነገሮችን ጾምን ያስነቅፉታል። አንደኛው ለታይታ ብለው ፊትን አጠውልጎ የሚጾሙት የሆነ እንደሆነ ነው። ሁለተኛው ስስት የተቀላቀለበት እንደሆነ ነው። ሶስተኛው ዋጋ መሰጠቱን ሳያምኑ የጾሙት እንደሆነ ነው። እነዚህ 3 ነገሮች ያሉበት ጾም የተነቀፈ ነው በእግዚአብሔር ዘንድ። ጾማችንን ጸሎታችንን የተነቀፈ እንዳይሆን አምላካችን እግዚአብሔር ይርዳል። ሳናውቀውም ቢሆን በስህተት እንዲህ ከመሆን በእውነት ነቀፋ ያለበት አሁን እኛ እየጾምን ሌሎች ሲበሉ ብንመለከት ከስጋ ደካማነት የተነሳ በልተዋል ጠጥተዋል ብሎ በማመን ፋንታ መንቀፍን ምን አመጣው? ይሄ የጾምን ዋጋ ማሰጠቷን ይቀንስብናል፣ ዋጋዋን ያወርደዋል ማለት ነው። ዋጋ እንዳታወጣ ያደርጋታል ጾማችን። ስለዚህ ሰይጣን ለነቀፋ ያዘጋጅናል። እንደ አጋጣሚ ሆኖ በወጣንበት በወረድንበት ቦታ ሁሉ የማይጾሙ ሰዎችን እንድንመለከት ያደርግና ልባችን ለነቀፋ እንዲዘጋጅ ያደርገዋል። እኛ እንጾማለን፣ ሌሎቹ ደግሞ ይበላሉ እንላለን። እኛ እንጾማለን፣ አገልጋዮቹ ሊሆኑ ይችላሉ፣ ካህናቱ ሊሆኑ ይችላሉ፣ ወይም ደግሞ በከበሬታ ስፍራ የምታገኟቸው እና የምታውቋቸው ሰዎች ሊሆኑ ይችላሉ። ሲበሉ ልታዩቸው ትችላላችሁ። እናንተም ልባችሁ የሚነቅፍባችሁ ከሆነ ጾማችሁ ዋጋ አጣ ማለት ነው። ያንን ለእግዚአብሔር መተው ነው። የሚበላ ለማን ብሎ ይበላል ያለው ቅዱስ ጳውሎስ ለእግዚአብሔር ብሎ ይበላል። የሚጾም ለማን ብሎ ይጾማል? ለእግዚአብሔር ብሎ ይጾማል። መጾም እኮ ነቀፋንም ከመተው ነው የሚጀምረው። ለሕሊናን ንጹሕ ከማድረግ ከመከልከል ነው የሚጀምረው። ለነቀፋ የሚያቆጠቁጥን ሕሊና በመኮርኮም እንዳለ ባለበት በጸጥታ ውስጥ እንዲኖር በማድረግ ነው ጾም ዋጋ ማሰጠት የሚችል።
ስለዚህ እነዚህ ሶስት ነገሮች ጾማችን እንዳይኖሩ መጠየቅ መጠንቀቅ በጣም ያስፈልጋል። እነዚህ ያሉበት ጾም በእግዚአብሔር ፊት ነውረኛ ጾም ስለሆነ ማለት ነው። ጾማችን ነውረኛ እንዳይሆን ጾማችንን በደንብ ማየት ያስፈልጋል። የግብዞች ጾም እንደዚህ አይነት ነው። ጌታ ለዚህ ነው በምትጾሙበት ጊዜ እንደ ግብዞች አትጹሙ፣ ነቃፊዎች ናቸው። ቅድም በጠቀስነው በሉቃስ 18 ላይ እንዳነበብነው እኔ በሳምንት 2 ቀን ጾማለሁ፣ እንደ ቀራጮች አላደረግከኝምና አመሰግናለሁ ነው። ተመልከቱ፣ ጸሎቱንም የጀመረው በነቀፋ ነው። ሌሎችን ሳይነቅፉ መጸለይ ይቻላል፣ ሌሎችን ሳይነቅፉ መጾም ይቻላል። ይህንን ግን አላደረገው። በአባ መቃርስ ታሪክ እንደምንረዳው አባ መቃርስ ዘንድ የሄዱ ሁለቱ መነኮሳት ከተጎዱበት ነገር መካከል አንዱ ነቀፋ ነው። አባ መቃርስ በብሕትውና የሚኖር በእኛ ቤተክርስቲያን ስያሜ ከሕግ በላይ የሆኑ ቅዱሳን የሚባሉ አሉ። ከሕግ በላይ የሆኑ ቅዱሳን ማለት አሁን ቤተክርስቲያናችን በምትመራበት ቀኖና ላይመሩ ይችላሉ። ሃይማኖታቸው እንደኛ ነው፣ ቀኖናቸው ግን ከኛ ይለያል። ይሄ ማለት በተጻፈ ቀኖና የማይመሩ በሕገ ልቡና የሚመሩ ማለት ነው። ተለይተዋል። ከዓለም ፈጽሞ የተለዩ ናቸው። ፀሐይ መውጣቷን መግባቷን አያውቁም። እነዚህ ሰዎች የእህል ጣዕምም አይለዩም። ፈጽሞ የተለዩ ናቸው። በጣም የታመመ ሰው፣ የደከመ ሰው፣ ከ7 ዓመት በታች ያሉ ሕፃናትና እነዚህ ባህታውያን ከሕግ በላይ ናቸው። ይሄ ማለት በቀኖና ይሄን ጥሰዋል ተብሎ ሊቀጡ አይችሉም ማለት ነው። አባ መቃርስ ከእነዚያ ባህታውያን መካከል አንዱ ነበር። በበረሃ ወድቆ ቢኖር ሰው ካየ በጣም ብዙ ዘመናት የሆነው መናኝ ነው። የሚበላው በቀን አንድ ጊዜ ያው ቆቅ ነበር። ምግቡ ቆቅ ነው። አባ መቃርስ ዘይሴሴ ቆቅሃ ነው የሚለው ስንክሳራችን። ቆቅን የሚመገበው አባ መቃርስ ይለዋል። ምግቡ ያ እግዚአብሔር የፈቀደለት ነው። ልብ በሉ፣ እግዚአብሔር ለተለያዩ ቅዱሳን የተለያየ ምግብ ይሰጣቸዋል። ለምሳሌ ዮሐንስ መጥምቅን ቶራት ትታለብለት ነበር፣ ጡቷን ታጠባው ነበር፣ ወይም አጋዘን ተብላ የምትጠራው አውሬ ማለት ነው። የእሷን ጡት እየጠባ ነበር ያደገው ዮሐንስ። ዮሐንስ አጭር ዛፍ ያፈራለት ነው። ሌሎችም ቅዱሳን ደግሞ መና የሚወርድላቸው ነበሩ፣ እንደነ አባ በብኑዳ። አባ በብኑዳ መልአክ ከሰማይ መና ይወርድለት ነበር በቀን አንድ ጊዜ ማለት ነው። ፍተ ህብስት ወይም ቁራሽ እንጀራ መልአኩ እያመጣ ይመግበው ነበር። ለኤልያስ ቁሮች እየታዘዙ ያመጡለት እንደነበረው ማለት ነው። በመጽሐፈ ነገሥት ምዕራፍ 17 ላይ እንደምናነበው ኤልያስም እንዲመግብ የታዘዘ ቁራ ነበር ማለት ነው። ስለዚህ እግዚአብሔር ለተለያዩ ቅዱሳን የተለያየ የምግብ ምንጭ ይሰጣቸው ነበር ማለት ነው። የተለያዩ ምግቦችን ይሰጣቸው ነበር። ለምሳሌ ለአንዱ የሰጠውን ለአንዱ አይፈቅድለትም። ለምሳሌ ማን ልንገራችሁ? የአባ ጳውሊ የሚባለው የባሕታውያን አለቃ ተብሎ የሚጠራው አባ ጳውሊ ይመገብ የነበረው ከ80 ዓመት በላይ በበረሃ ብቻውን ኖሯል። ሰው አይቶ አያውቅም። ያን ያህል ዘመን ማለት ነው። በግብፅ ምድረ በዳ ለዘር ለተክል በማይመች ስፍራ ላይ ነው ይኖር የነበረው። ነገር ግን አንድ ዛፍ በቅላለት እሷን ይመገብ ነበር ማለት ነው። ያችን ይመገብ በነበረበት ስፍራ ላይ እሱ በሚሞትበት ሰዓት ሌሎቹ ቅዱሳን መጥተው እዛ ቦታ ላይ ቢቀመጡ እግዚአብሔር ግን ያችን ዛፍ ወዲያውኑ ነው ያደረጋት። አልተፈቀደላቸውም ለነሱ ማለት ነው። ያቺ ለእሱ ብቻ የተፈቀደች ነው የነበረችው። እና እንዲህ አይነት የእግዚአብሔር ልዩ ልዩ ስጦታዎች አሉት። አባ መቃርስም ቆቅ እንዲበላ የእግዚአብሔር ስጦታ ነበር። ሁል ጊዜ እነዚያን ይመገባል። አንድ ቆቅ ይላክለት ነበረ በሚያስፈልገው ጊዜ። ከዕለታት በአንድ ቀን ግን ሶስት ቆቅ በወጥመዱ ገብቶ ተገኘ። እግዚአብሔር ሊፈትነኝ ነውን ሶስት ቆቅ የሰጠኝ ብሎ ወደኋላ ዞር ብሎ ሲመለከት ሁለት እንግዶች አየ። ለእነዚህ እንግዶች ያዘጋጃቸው ምግቦች ናቸው ብሎ የራሱን ወስዶ ሌሎችን ደግሞ አዘጋጅቶ ለእንግዶቹ ሰጣቸው። ሁለቱን ማለት ነው። ለእያንዳንዳቸው ተቀበሉ። ነገር ግን ወቅቱ በቀኖና ቤተክርስቲያን መሰረት የጾም ወቅት ስለነበረ እኛስ አንበላም ብለው ተውት። ዞር ብሎ ሲመለከት መነኮሳት በጠባያቸው ወይም በስርዓታቸው እየተያዩ አይመገቡም። ላለመነቃቀፍ ነው። ትንሽ ትንሿን ቢመገብ አይ አባ ገሌ እኮ እንዲያው ለነገሩ ነው እንጂ ምግብ ትተዋል ብለው ከንቱ ውዳሴ ይሆንባቸዋል። ብዙ ብዙ ቢመገቡ እንዴ ይሄማ እንደው እንደ ከተማ ወንበዴ አይደል እንዴ ልቃቂት ልቃቂት የሚያክል ሆናል እያነሳ የሚወጣው ብለው ይነቅፉትና ይጎዱበታል። እንዳይነቃቀፉ ብለው አብረው አይመገቡም ነበር። ሳይተያዩ ይመገባሉ።
እንዲህ አድርጎ በዚህ ስርዓት መሰረት የራሱን ከተመገበ በኋላ ዘወር ብሎ ሲመለከታቸው ገና አልበሉትም። ምነው አትመገቡም አላቸው። አይ እኛስ ጿሚዎች ነን እንጾማለን፣ አንተ እንደፈለግክ አሉት። ነው እንዴ ያለና እነዚያን ቆቆች በማይገባ እነዚህን ቆቆች አሳረዳችሁኝ ብሎ እንደገና መልሶ እፍ ቢልባቸው እነዚያ ቆቆች ድር ብር ብለው ተነስተው ሄዱ ይላል። ከበሰሉ በኋላ ለምግብነት ከተዘጋጁ በኋላ ተነስተው ሄደዋል። ይህንን ሲያዩ ግን ደንግጠዋል ሰዎቹና ይቅር በለን ብለውታል። ነገር ግን ወገኖች እነዚያ ሁለት መነኮሳት ትልቁ ችግራቸው ነቀፋቸው ነው የነበረው። መቃርስም በመንቀፍ ውስጥ ነው የነበሩት። እሱ እየተመገበ በነበር ይሄ ሰውዬ ባህታዊ ነኝ ይላል፣ ጫካ ለብሶ ግን በጾም ስጋ ይበላል እያሉ ነቀፋ ላይ ነው የነበሩ። የሰውን ትሩፋቱን የሰውን ደግነቱን አናውቀውም። ከእግዚአብሔር በቀር የሚያውቀው ማንም የለም። አንዳንዶቹ እብድ መስለው ወዲያ ወዲህ ሲሉ እንመለከታቸዋለን። ምናልባት ግን እግዚአብሔር በሚያውቀው ደግሞ ቅዱሳን ሊሆኑ ይችላል። አንድ ባለ ታሪክ አሉ። እብድ ናቸው። በገዳሙ ዘንድ የሚታወቁት በእብደታቸው ነው። እና ከዕለታት በአንድ ቀን እቆርባለሁ አሉ። ግን ደግሞ ልማዳቸው ምንድን ነው? ጠዋት ጠዋት ተነስተው መብላት ነው። ጾምም ቢሆን ጾምም ባይሆን ይበላሉ። ያለሳቸው የምግብ ጊዜ ነው። እና በገዳማውያኑ ዘንድ እብድ ነው ተብሎ ስለሚታሰብ በቀኖናም አይቀጡም። የእብድ ምን ቀኖና ነው። ግን ከቅዱሳን አንዱ ነበሩ። እና በዚያች ቀን እቆርባለሁ ብለው ሲያስቡ ሰዎች ሁሉ ተገረሙ። እንዴት ሊሆን ይችላል? እንዲያም ከሆነ አሉ አበምኔቱ፣ እንዲያም ከሆነ ጠብቁት እንዳይበላ ብሎ ለገዳማውያኑ ስርዓት መልእክት አስተላለፉ። በዚያች ቀን መነኮሳቱ እሳቸውን ሲጠብቁ ነበሩ። በተለመደው ሰዓታቸው ተነስተው ፀሐይ እንደወጣች እበላለሁ አሉ። አትበላም፣ እበላለሁ። ትግል ገጠሙ ከመነኮሳቱ ጋር። ወዲያውኑ በአጋጣሚ ከጀርባቸው የቆመ ድንጋይ አለ። እየታገሏቸው እያለ አምልጬ እሄዳለሁ ብሎ ወደኋላ ሲመለሱ ከአለቱ ጋር ተጋጩ። አለቱ ተሰነጠቀላቸውና አሳለፋቸው። ከዚያ በኋላ በዚያ አልፈው ሄዱ፣ አልተመለሱም። ክብራቸው ስለተገለጠ ማለት ነው። ይሄ ሰው በቀን አንድ ጊዜ ይመገባል አላቸው እግዚአብሔር። በቀን አንድ ጊዜ ይመገባል። ያቺ ሰዓት ግን ማለዳ ነበረች። በዚያው ይውልባታል፣ ያድርባታል። ይቺ ነበረች ትሩፋቱ። ለመነኮሳቱ ግን እብድ ነው ያስቡ። ይህችን ትሩፋቱን ከእግዚአብሔር በስተቀር ማንም አያውቃትም ነበር። ስለዚህ ወገኖች የሰውን ትሩፋቱን አናውቀው፣ እግዚአብሔር የሚያውቀውን ያክል አናውቀው። ለምን እንነቃቀፋለን? ይሄ ደግሞ ጾማችንንም ከግብዞች እንዳንዱ ያደርግብናል። ግብዝ ጾም፣ ግብዝ ሃይማኖት ይዘን እኮ ነው የተቸገርነው። በእውነት ግብዝ የሆነ ምግባር ሆኖብን እኮ ነው የተቸገርነው። አሁን የሚመጸውተው፣ የሚጸልየው፣ የሚጾመው በጣም ብዙ ነው። ግን ማነው ሙት የሚያነሳ ከኛ መካከል? ምክንያቱም ጾማችንም ጸሎታችንም ምጽዋታችንም ግብዝነት የተቀላቀለበት እየሆነ ነው። ጉዳይ ፈጻሚ አልሆነ ያለው ጸሎታችን። እኛ ምንጸልየውን አቡነ ዘበሰማያት ነው ኤልያስ የሚጸልየው፣ ሌሎቹ ቅዱሳን የሚጸልዩት ግን ሙት ያነሱበት ነው። እኛ የምናምነውን አምላክ ነው ብዙዎቹ ቅዱሳን ያምኑት ነው፣ ሁሉም ቅዱሳን ያምኑት ነበር። ነገር ግን እነሱ ከደመና መና ወርደውበታል፣ ከአለትም ላይ ውሃ አፍልቀውበታል። በዚህ ሃይማኖት ነው ያን ሁሉ ነገር ያደረጉት። ኤልያስ ሰማይን የለጎመው ለ3 ዓመት ከ6 ወር ሙትም ያነሳው በዚህ አምላክ ስም ነው፣ እኛ በምንጠራው ስም። ዛሬ የጾመውም ጾም ይሄ ጾም ነው። ይሄ እኛ የምናመልከው አምላክ ያዘዘውን ስርዓት ተከትሎ ነው። ሌሎችም ቅዱሳን ያደረጉት ይህንኑ ነው። ነገር ግን ስራ ሰርተውበታል፣ ግዳጅ ፈጽመውበታል። አንዳንዶቹ ከደረቅ መሬት ላይ ውሃ አፍልቀውበታል። አንዳንዶቹም መልአክ ታዝዟቸው ጉዳያቸውን ፈጽሞላቸዋል። መላእክት ያገለግሏቸው የነበሩ ቅዱሳን አሉ። እኛ የምንጾመውን ጾም ይጾማሉ፣ እኛ የምንጸልየውን ጸሎት ይጸልያሉ። ምንም የተለየ ነገር የለም። ሃይማኖታችን ግብዝነት ከሌለበት በስተቀር በእውነት ወገኖች፣ ምግባራችንም ግብዝነት ካልኖረበት በስተቀር ግዳጅ ፈጻሚ ነው፣ ጉዳይ ፈጻሚ ነው። የልባችንን መሻት አልፈጽም ያለው ለምንድን ነው? ይህ ሁሉ ስራ እየሰራ ሌሊቱን ሙሉ ሲሰግዱ የሚያድሩ አሉ። ሌሊቱን ሙሉ ሲጸልዩ እኮ አሉ ከእኛ መካከል ካህናቱ ነይ እያሉ ሲዘምሩ ያድራሉ፣ ሲያገለግሉ ያድራሉ። ቀን ደግሞ በማህሌት ይውላሉ። ከዚያም ቅዳሴ ይቀድሳሉ። ከምሽቱ 3 ሰዓት የጀመሩ ከቀኑ 9 ሰዓት ይጨርሳሉ። በኋላ ደግሞ ለሰርክ ጸሎት ይመጣሉ። ይሄ ሁሉ ትጋት ምን ነው ጉዳይ አልፈጽማለ ያላችሁኝ እንደሆነ ግብዝነት በውስጣችን አለ ማለት ነው። ስንጾምም እንነቃቀፋለን። በምንጾምበት ጊዜ እንሳሳለን። በምንጾምበት ጊዜ እንቆጥባለን። ያለንን ለድሆች ማካፈልን እንረሳለን። መጾም ማለት እኮ ወገኖች ከግብዞች የተለየ ጾም። በምንጾምበት ጊዜ መመጽወትን መርሳት የለብንም። በምንጾምበት ጊዜ መጸለይን መተው የለብንም። በምንጾምበት ጊዜ መነቃቀፍን ከልባችን ማውጣትን መርሳት የለብንም። በምንጾምበት ጊዜ ባልንጀራ ባልንጀራውን ሊወድ ይገባል። እርስ በርሳችን ልንዋደድ ይገባናል። ፍቅር የሌለው ሰው ቢጾምስ ምን ጥቅም አለው? ለዚህ አይደል እንዴ ጌታ ቅቡ ርእሰክሙ ወሕጽቡ ገጸክሙ ያለ? ፊታችሁን ታጠቡ፣ ራሳችሁን ተቀቡ። ተቀቡ ማለቱ ለምንድን ነው? ይሄ ቅባ ሥጋ አይደለም ወገኖቼ፣ ቅባ ላህም አይደለም፣ ከወተት የሚገኘውን ቅቤ ማለቱ አይደለም፣ ስጋችንንም አይደለም እንድንቀባው ያዘዘን ነፍሳችንን ነው፣ ልባችንን ነው። ቅቤ እንደምታውቁት የደረቀውን ያለመልማል። ነፍስም የምትለመልመው በእግዚአብሔር ቃል ነው። ለነፍሳችን ልምላሜን የሚሰጠውን እንድታፈራ የሚያደርጋትን ቅቤ እሱም ፍቅር ነው። ሊቃውንቱ ፍቅር ብለው ተርጉመውታል። ቅብሰ ፍቅረ ደቂቀ እጓለ እመሕያው፣ ቅቤም የተባለው የሰውን ልጅ አስተካክሎ መውደድ ነው ይላል። ወገኖች፣ የሰውን ልጅ አስተካክሎ እንደ መውደድ ያለ መልካም ስራ ያለ ይመስላችኋል? ሰይጣን እንዳንሰራው ዳገት ያደረገብን ለዚህ ነው። ከምግባር ሁሉ በላይ ስለሆነ ነው። ሁሉን አስተካክሎ መውደድ ባለብዙ ሽልማት ባለብዙ ትሩፋት ያደርጋል። ሁሉን አስተካክሎ መውደድ ብዙ ከመጾም በላይ ነው። ብዙ ከመጸለይም በላይ ነው። ብዙ ከመማር ብዙ ከማወቅም በላይ ነው። ብሉይን ሐዲሱን በአንድምታ ከገበታ እስከ ገበታ ከማወቅ ይልቅ የሰውን ልጅ አስተካክሎ መውደድ ምንኛ መልካም እንደሆነ የምታውቁት ወገኖች፣ ይህ ትልቅ ስራ ነው። የሰውን ልጅ አስተካክሎ መውደድ እግዚአብሔር ብቻ ነው ይሄን ያደረገው። የሰውን ልጅ አስተካክሎ የወደደ የሚያምኑትንም የማያምኑትንም የፈወሰ እሱ ነው። አሕዛብንም እስራኤልንም ጸሎታቸውን የሰማ እሱ ነው። ለሚያምኑትም ለማያምኑትም፣ ለሚያመልኩትም ለማያመልኩትም እኩል ፀሐይን የሚያወጣ የሚያገባ እሱ ነው። መዓልትና ሌሊቱን ያፈራልቃል፣ ነፋሳቱን ያነፍሳል፣ ውሆችን ያፈሳል፣ ደመናትን በነፋስ ይጭናል ያመላልሳል፣ ዝናብን ያዘንባል፣ ዘሩን ተክሉን ያበቅላል ያጸድቃል፣ ለምድር ፍሬን ይሰጣል። ይህ ሁሉ የሚያደርገው ግን ለምታመልከውና ለምታምነው ነፍስ ብቻ አይደለም። ለጻድቅት ነፍስ ብቻ ቢሆን ኖሮማ ስንት ኃጥአን በረሃብ በሞቱ ነበር። ዓለም በሙሉ በረሃብ ባላለቀም ነበር። ይህ በሆነ ነበር። ግን እግዚአብሔር ሁሉን አስተካክሎ መውደድን ሊያስተምረን ሁሉን ያደርጋል። ከአሕዛብ የተለየ ፍቅር ያለው ማን ነው ከኛ መካከል? አሕዛብም የሚወዷቸውን ይወዳሉ፣ የሚጠሏቸውን ይጠላሉ። እግዚአብሔርን የማያውቁ ሰዎችም የሚያበሏቸውን ያበላሉ፣ የማያበሏቸውን ደግሞ ይተዋሉ። ብድራት ሳይሹ ምንም ነገር አያደርጉም። አሕዛብ ብድር ለማይመልስ ሰው ምንም አያደርጉም። ክርስቲያን ስንሆን ግን ከዚህ እንለያለን። ብድር ሳንሻ ሁሉን ነገር እናደርጋለን። ምክንያቱም ብድር የሚከፍል አምላክ በሰማይ እንዳለ ስለምናውቅ እግዚአብሔር ብድር ከፋይ ነው ብሎ ከእግዚአብሔር ብድር ለመቀበል አስቦ ሁሉን መውደድ ምንኛ መልካም ነበር፣ ግን ይከብደናል። ይሄ እንዲኖረን ነው ፊት ራሳችሁን ተቀቡ ያለን ለዚህ ነው። ራሳችሁን ተቀቡ ያለን ለዚህ ነው። ፊታችሁንም ታጠቡ ብለዋል። መታጠብ ፊትን ያበራል፣ ከሰው ጋር ያስተያያል።
ሳትታጠቡ ሰውን ፊት ለፊት ማየት ማግኘት ይከብዳችኋል አይደል? አንገት ያስደፋል አለመታጠብ። በዚህ ወንጌል ውስጥ ፊታችሁን ታጠቡ የተባለው ገጸ ነፍሳችንን በንስሐ እንድንታጠብ ነው። ገጸ ልቡናችንን በይቅርታ እንድናጠብ ነው። እግዚአብሔር እንዲያየው ማድረግ ፊታችንን በእግዚአብሔር ፊት ደፍራ መቆም የምትችል ነፍስ እንድትኖረን ነው። ፊታችሁን ታጠቡ የተባልነው ለዚህ ነው። የሚያበራ ፊት እንዲኖረን፣ መልካም የሆነ ገጽ እንዲኖራት ነፍሳችን። በምንጾምበት ጊዜ እነዚህ ሁሉ ነገሮች ያስፈልጉናል ወገኖቼ። እንዲህ አድርገን የጾምን እንደሆነ ነው ጾም ዋጋ ማሰጠት የምትችለው። ሐዋርያት ዋጋ አገኙበት ተብሎ አይደል በዚህ ጾም የሚነገር? በዚህ ሱባኤ፣ አሁን በያዝነው ሱባኤ ሐዋርያት የእመቤታችን የቅድስት ድንግል ማርያምን ፊቷን ዳግመኛ ለማየት ችለዋል። ፍላጎታቸው የነበረው እመቤታችን ድንግል ማርያም ዳግመኛ ማየት ነበር። ሙታ አይደለም፣ ተነስታ አዩአት። በዚህ ሱባኤ ቆማ ዳግመኛ ፊቷ ሲያበራ እንደ ቀድሞ አይደለም። ማደሪያ አጥታ በአንዱ ቤት ተጠግታ የምትኖር ሴት ሆና አይደለም ያዩአት። በሰማይ በብርሃን ድንኳን ውስጥ የምትኖር፣ በብርሃን አዳራሾች ውስጥ የምትኖር ሆና ነው ያዩአት። እንደ ቀድሞ ሰዎች አንዳንድ ጊዜ የሚጎበኟት፣ የሚጣሏትም ሰዎች የሚያሳድዷት ሆና አይደለም ያዩአት። ቀድሞ ለምቀኝነት የማያርፉ አይሁድ ከቦታ ቦታ ያሳድዷት ነበር። አሁን ግን እንደዚህ አይደለም። መላእክት በየቀኑ ሲጎበኟት፣ እልፍ አእላፍ መላእክት ሲዘምሩላት ነው ያዩአት። ብዙ ነቢያት በፊቷ ሲያገለግሏት ነው ያዩአት። ይህም ያደረገላቸው ደግሞ ይሄ ሱባኤ ነው። ለእኛም የልባችንን መሻት የምናገኝበት ሱባኤ ያደርግልን እግዚአብሔር። ወገኖች፣ ሱባኤ ግን ጾም ዋጋ ማሰጠት የሚችለው እንደተባለው አምላካችን ኢየሱስ ክርስቶስ እንዳስተማረን ግብዝነት የሌለው አድርገን መጾም የቻልን እንደሆነ ነው። ከሌሎቹ በጎ ስራዎች ያልተለየ መሆን አለበት። ይህም ማለት ከምጽዋት ከጸሎት ያልተለየ መሆን አለበት። ከምጽዋት ከጸሎት አብረው የሚሆኑ ነገሮች ናቸው። ጾም ብቻውን አይደለም፣ አብረውት ስራ የሚሰሩ ነገሮች አሉ። ይህም ማለት እንደ ምጽዋት፣ እንደ ጸሎት፣ እንደ ስግደት ያሉት በጎ ምግባራት አብረውት ሊከወኑ የሚችሉ ነገሮች ናቸው። ከዚህ በላይ ግን ጾም ዋጋ ማሰጠቷን አምነን መጾም መቻል አለብን ወገኖች። አምነን ካልጾምን ዋጋ ልናገኝባት አንችልም። በዚህ አብነት የሚሆኑን ሰለስቱ ደቂቅ ናቸው። በትንቢተ ዳንኤል ምዕራፍ 1 ቁጥር 7 ላይ እንደምናነበው ጾሙን ሲጀምሩት አምነው ነው የጀመሩት። ይህም በንግግራቸው ይታወቃል። ጥሬ እንበላለን አሉ። በባቢሎን የተረከባቸውና ንጉሡ ያዘዘው የሾመላቸው አስተዳዳሪያቸው ግን ጨነቀው። ምግብ ካልበሉ ይከሱብኛል። እናም ምን አለ? ለእመ ርእየክሙ ንጉሥ ድግዱጋኔክሙ ይኴንነኒ፣ ንጉሡ ከስታችሁ ቢያያችሁ እኔን ይቀጣኛል አለ። ቅጣት ፈራ። እነሱ ግን ምን አሉት? ፍትነነ እስከ ናዐሥሩ መዋዕል፣ እስከ ናዐሠርቱ መዋዕል፣ እስከ 10 ቀን ድረስ ፈትነን ከዚያ በኋላ አንተ ያዘዝከውን እናደርጋለን። ይኸውላችሁ አምነው ነው የጀመሩት። በጾም መክሳት መጎዳት የለም። እግዚአብሔር አንተ እንዳሰብከው አያደርግብንም። በዚህ እምነት ነበር የጀመሩት። ከ10 ቀን በኋላ በእርግጥም ፊታቸው ያበራ ነበር። የንጉሡን ማለፊያ መብልና መጠጥ ከበሉ ከጠጡ ሰዎች በላይ ደስተኞች ነበሩ። ቀጥሉበት አላቸው ይላል ከዚያ በኋላ። ስለዚህ አምኖ መጀመር እንዴት መልካም ነው ወገኖች። ጾም እርግጥ ነው ዋጋ ያሰጣል። በቅዱስ ያሬድ ዜማ ጾም ብዙ ጊዜ ተወድሳለች፣ ኃጢአትን ታስተሰርያለች። ጾም ኤልያስን ወደ ሰማይ አሳርጋለች። ጾም ለብዙዎች መዳን ምክንያት ሆናለች። ጾም አንዳንዶችን ከእሳት አውጥታለች፣ አንዳንዶችንም ከአንበሳ መንጋጋ አትርፋለች። ጾም በስጋም በነፍስም ዋጋ ታሰጣለች፣ መድኃኒት ትሆናለች። ነፍስንማ ደግሞ በእጅጉ ከቁስል ትፈውሳለች። ለቆሰለች ነፍስ እንደ ጾም ያለ ፍቱን መድኃኒት የለም። ጾም ለቆሰለች ነፍስ የታመነች መድኃኒት ናት።
ይችን ጾም ስንጾም ግን አምነን እንደነዚያ ልጆች፣ እንደ ሶስቱ ልጆች፣ እንደ ሰለስቱ ደቂቅ አምኖ መጀመር ያስፈልጋል። እየተጠራጠሩ አይደለም፣ እዘልቀው ይሆን በማለት አይደለም። እግዚአብሔር ያስፈጽመኛል ብሎ መጀመር ያስፈልጋል። ሰይጣን እንዳይፈታተነን በራችንን ዝግ ማድረግ ይገባል። አንዳንዶቹ ጾም ይጀምራሉ፣ ግን ለሰይጣን ደግሞ ክፍት በር ይተዋል። ይህም ማለት መጾሙን ይጾማሉ፣ ግን ደግሞ ገንዘብ ስለሚወዱ ይሳሳሉ። ማለዳ ለቁርስ ያጠፉት ያወጡት የነበረውን ወጪ ለድሆች መስጠትን ይዘነጋሉ። ይሳሱና ያንን ይሰበስባሉ። ይህ ለሰይጣን በር መክፈት ነው። ክፍት በር ትቶ ከጠላት ጋር ማን ይዋጋል? በእውነት ወገኖች፣ ከጠላት ጋር ሲሰላለፉ እኮ ጠላትን ፊት ለፊት አድርጎ ከጀርባ ከሆነ ጠላት ይጎዳል፣ ያጠቃል። ጠላትን ከጀርባ ትቶ ከፊት ለፊት ጦርነት እንደ መግጠም ያለ ነው። ከስስት ጋር የሚደረግ ጾም። ስግደትን ይረሳሉ፣ ጸሎትንም ይዘነጋሉ። ብዙዎች እንቅልፍ ያበዛል። ወገኖች፣ ጾም እኮ ብዙ ነገር ልታሟላ ይገባታል። ከነዚህ መካከል ቅድም እንዳልኩት ጸሎት፣ ስግደት ዋኖቹ ናቸው። ምጽዋት ዋኖቹ ናቸው ሶስቱ። በተጨማሪ ደግሞ የእንቅልፍ ጾም ይባላል። በተለይ በሱባኤ ወቅት ከእንቅልፋችንን ቀንሰን ለጸሎት መዋል። በቤተ ክርስቲያን እንደምታውቁት በጾም ወቅት ጸሎት ይበዛል፣ ይረዝማል። በተለይ አብይ ጾም ሲሆን፣ አሁን ያለንበትም ጾመ ማርያም ሲሆን በጣም ጸሎት ይበዛል። ይህ የሆነው ለምንድን ነው? ሊቃውንቱ የእንቅልፍ ጾም አብረው ስለሚጾሙ ነው። የእንቅልፍ ጾም ማለት ቀድሞ 6 ሰዓት እንተኛ ከነበረ ከዚያ ቀንሶ 3 ሰዓት መተኛት፣ ከፍሎ መተው ማለት። ቀድሞ ከማለዳ ጀምሮ እንበላ ነበር። አሁን ግን ከሰዓቱ ከፍለን ለእግዚአብሔር ክብር ሲባል ቀንሰን እንተዋለን። ግማሹን ቀን እንበላለን፣ ግማሹን ቀን ደግሞ ለእግዚአብሔር ብለን ከብዙ ነገር እንከለከላለን። ከእንቅልፍም እንደዚያው ከፍሎ መተው፣ ምቾትን ሁሉ ለስጋ የሚያስፈልጋትን ምቾት ሁሉ እየቀነሱ መተው፣ ይሄ ነው ጾምን ሙሉ የሚያደርገው። ጾም እነዚህ ነገሮች ሁሉ ሲሟሉላት ዋጋ ወደ ማሰብ፣ ሰውነትን ወደ መግዛት ታደርሰናል። ራስን ወደ መግዛት ታደርሰናለች። ከምድራዊው መብልና መጠጥ ይልቅ የመላእክት እንጀራ ይጣፍጠናል። ነፍሳችን በቃለ እግዚአብሔር ብቻ የምትደሰት ማድረግ እንችላለን። እንደዚህ ሲሆን እየረሳችሁ ትሄዳለች የምድሩን ነገር። ምክንያቱም ጾም ሰማያዊ ግብር ነው፣ ሰማያዊ ስራ እና ሰማያዊ ነገር ሁሉ እየተለማመድን የምንሄደው ሰማያዊ ስራን መስራት ከቻልን ነው። መላካዊ ግብር ነው ብለን የለ ጾሙ፣ መላካዊ ስራን መላካዊ ኑሮን እየተለማመድን የምንሄደው፣ እየጣፈጠን እየተመቸን የምንሄደው በሚገባ ለጾም የሚያስፈልጓትን ነገሮች ሁሉ እያሟላን የጾምን እንደሆነ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጾም እውነት ነው ከመላእክት እንዳንዱ ታደርገናለች፣ በመላእክት አገልግሎት ታሳትፈናለች። ነገር ግን ለስጋ ምሬት እንዳይሆንባት ወይም ደግሞ ሰዓቱም እንዳይረዝምባት ካስፈለገ ጾም የሚያስፈልጓትን ነገሮች፣ አብረዋት ሊሰሩ የሚገቡ ነገሮችንም አስበን አብረን አሟልተን ልናቀርብ ይገባናል። ይሄ ከሆነ ይህን የምድሩን ነገር እየረሳ ነው። ምግብ የረሱ እኮ ቅዱሳን አሉ። መጻሕፍትን በመመልከት ምግባቸውን ይረሱታል። መብል መጠጥ ይቀርብላቸውና ሳይበሉት ይነጋል። ሕሊናቸው የሚያርፈው ቃለ እግዚአብሔር በማሰብ፣ ቃለ እግዚአብሔር በመመልከት ስለሆነ ይህንን እዚህ ደረጃ የሚደርሱት ደግሞ በጾም ሰውነታቸውን እየቀጡ እየቀጡ መጥተው ነው። ጾም የሚያስፈልጓት ነገሮች ሁሉ አብረዋት ሲሆን ሰውነትን ወደ መግዛት ታመጣናለች። ራስን ወደ ማስተካከል ታመጣለች። ወደ መላካዊ አገልግሎት ታደርሰናለች ማለት ነው። እያደግንበት የምንሄድ ጾም ያድርግልን። ሰውነታችንን ይሄ ማለት እንደው በጎ ስራችን ሁሉ የምናሳድግበት ማለት ነው። እንደው ብዙዎቻችን ምቾታችንም እንዳይጎልብን ጾሙም እንዳይቀርብን እያልን ነካ ነካ ነው። ሁሉም ላይ መመዝገብ እንፈልጋለን። በአንድ ጊዜ ሁለት ትምህርት ቤት የሚመዘገብ ሰው አለ። አንዳንዱ ሲጨንቀው ያንንም ማድረስ ያንንም ማድረስ ይፈልጋል። እንደው እስኪያገባ ድረስም ሁለት ሴት በአንድ ጊዜ መጠየቅ የሚሞክር ሰው አለ።
ሁሉም ላይ እንደው ሁለት ሁለት ነገር ይበዛበታል በሕይወቱ። እንደዚህ አይደለም ወገኖች፣ ጾሙም እንዳይቀርብን ሌላውም ነገር እንዳይቀርብን አይደለም። ይህንን ስናስብ በአንድ ልብ ሆነን እግዚአብሔር ዋጋ እንደሚሰጠን በማመን በመጾማችን በመጸለያችን የምናገኘው ዋጋ በመብል በመጠጥ ከምናገኘው በላይ እንደሆነ አምነን ልናደርገው ይገባናል። ይህ ከሆነ እናድግበታለን ማለት ነው። ሰማያዊ ምስጢር እናገኝበታለን ማለት ነው። ብዙዎቹ ሱባኤ ገብተው አይደል ያልተገለጠ ምስጢር የሚገለጥላቸው? በመጻሕፍትም ሊሆን ይችላል፣ አሊያም ደግሞ በሌላ ነገር የተሰወረባቸውን ነገር ሱባኤ ገብተው ያገኙታል፣ ጾመው ያገኙታል። ጾም እኮ ለነፍስ እውቀትን የሚገልጽላት ትልቅ የእውቀት ምንጯ ነው። ስለዚህ እውቀትንም እንድናገኝበት ሰማያዊ ምስጢርም ሰማያዊ ዋጋም እንድንቀበልበት ካስፈለገ ከግብዞች የተለየ ጾም ልንጾም ይገባናል። በምንጾምበት ጊዜ በጥንቃቄ ሊሆን፣ ይሄ መላካዊ አገልግሎት ነው ብለናል። ይሄ መላካዊ ስራ ነው ብለናል። ተጠንቅቆ መስራት ይገባል። ተጠንቅቆ መስራት ይገባል። ነፍስን ከሞት ወደ ሕይወት የሚያሸጋግር ስራ ነው ብለናል። የጾም ወቅት እኮ ማለት ነፍስን ከእግዚአብሔር ጋር የምናገናኝበት ወቅት ነው። ስለዚህ ከእግዚአብሔር ጋር በምንገናኝበት በዚህ ወቅት ለጾም የሚያስፈልጉ ነገሮችን ሁሉ በማዘጋጀት መሆን ያለበት። አንዲት ሴት ልትወልድ በምትቃረብበት ጊዜ ወልዳ ስትተኛ የምትታረስበትን ነገር ሁሉ አስቀድማ ታዘጋጃለች። ብልህ ሴት የሆነች እንደሆነ። ሰነፍ ሴት ግን እንደ ነገሩ አድርገው ቀኑ ይደርስና ሳታስበው የመውለጃዋ ጊዜ ይደርሳል። እሷም ትተኛለች። በኋላም ብዙ ስብራት፣ ብዙ ጉዳት ያጋጥማታል። ቤቷ ባዶ ነው። ብልህ ነፍስም እንዲህ ናት። አስቀድማ ከሞት በፊት ሞት ሳይደርስ ሁሉን ነገር ሞት እንደደረሰባት አድርጋ ራሷን ታዘጋጃለች። ሞት እንደቀረበ አድርጋ ራሷን ታዘጋጃለች። የምሞተው በ80 ዓመቴ ነው፣ የምሞተው በ100 ዓመቴ ነው የሚባል ነገር በትጉሃን ዘንድ የለም፣ በጻድቅት ነፍስ ዘንድ የለም። ሁልጊዜም ሞቷ እንደቀረበ አድርጋ ትረዳዋለች። ከዚህ እርምጃ በኋላ፣ ከዚህ ቀን በኋላ የእሷ የሞት ቀን እንደሆነ አድርጋ ታስባለች። ስለዚህም ራሷን አስቀድማ ታዘጋጃለች። በጾም በጸሎት ሰውነቷን ታስተካክላለች። እግዚአብሔር ፊት ለመቆም በሚያበቃ ሁኔታ ራሷን ታዘጋጃለች ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ መጾማችን መጸለያችን በእግዚአብሔር ፊት ዋጋ ያለን ሞገስ ያለን ሰዎች ሆነን ለመኖር ያበቃን ዘንድ ነው። በተለይም የጾም ወቅት ደግሞ ወደ እግዚአብሔር ለመቅረብ የሚያበቃ ልዩ ጊዜ ነው። በመብል በመጠጥ ያላገኘነውን እግዚአብሔርን በጾምና በጸሎት እናገኘዋለን። በመብል በመጠጥ ያላገኘነውን ዘላለማዊ ደስታ በጾምና በጸሎት እናገኘዋለን። የቅዱሳን ፊታቸው እንደ መልአክ ያበራል ይላል። የእስጢፋኖስ ፊቱ እንደ እግዚአብሔር መልአክ ያበራ ነበር አይደለ? ቅዱሳን ሁሉ በየገድላቸው ስትመለከቱ ፍስሐ ገጽ እንደሆኑ ይነገራል። ፊታቸው የሚያበራ። ቅዱስ ጳውሎስን ከሙታን መካከል ተለይቶ የተነሳ አንድ ሰው ሲገልጠው ምን ይላል? ፍስሐ ገጽ፣ ፊቱ የሚያበራ ብሎ ይገልጠዋል። ቅዱስ ጳውሎስ በመብልና በመጠጥ የሚያበራ ፊት አልነበረውም፣ በጾምና በጸሎት ካልሆነ በስተቀር። ልቡ ደስተኛ ስለነበረ ነው። ነፍሱ ደስተኛ ነበረች፣ ከሰማይ በሚገኝ ደስታ፣ ከምድር በሚገኝ አይደለም። እውነት ነው፣ መብልና መጠጥ ለጊዜው ደስ ያሰኛሉ፣ ግን ለጊዜያዊ ደስታ አይደለም እኛ የተሰራ ነው የተዘጋጀ ነው፣ ለዘላለማዊው ነው። ጊዜያዊ ደስታ የሚጠቅም ቢሆን ኖሮ ቅዱሳን ሁሉ ከቤተ መንግስት እየወጡ ወደ ገዳም አይገቡም ነበር። ጊዜያዊ ደስታ ለሰው ልጅ አስፈላጊ ቢሆን ኖሮ እነ ገብረ ክርስቶስ መራዊ፣ ሙሽራው ገብረ ክርስቶስ የንጉሱ ልጅ ከቤተ መንግስት ወጥቶ ቁስልስል ብሎ ስለ እግዚአብሔር መንኖ ከደጅ ወድቆ ባልኖረም ነበር። ወገኖች፣ ከጊዜያዊ ይልቅ ለዘላለማዊ ደስታ ራሳችንን ማዘጋጀት ያስፈልጋል። ራሳችንን ማነቃቃት ማዘጋጀት የሚያስፈልገው በዘላለማዊው ከተማ በመንግስተ ሰማያት ስንኖር ምንም ያልጎደለባት ነፍስ እንድትኖረን ነው። ምንም ሳይጎልብን እንድንኖር በእውነት ጾምና ጸሎት ያስፈልጉናል።
በጾም ነው የወረሷት መንግሥተ ሰማያትን ቅዱሳን። በጾም ነው የተሻገሯት ባሕረ እሳትን ገሃነመ እሳትን አልፈዋት ረግጠዋት የሄዱት። በጾም ነው ነፍሳቸው በእግዚአብሔር ጸጋ የተሞላች እንድትሆን ያደረጓት። በጾም ነው ብዙ ቅዱሳን ፍላጎታቸው ይህም ማለት መሻታቸው ሰማያዊቷን ሀገር ለመውረስ ነበር። ያንን መሻታቸውን ያገኙት በጾም ነው። ስለዚህ በጾም የማይገኝ ምንም አይነት ጸጋ ስለሌለ ሰይጣን ይፈትነናል፣ ይዋጋናል፣ ምግብ ምግብ ይለናል፣ ደዌ እንዲሰማን ያደርገናል፣ ደዌ ይቀሰቅስብናል። በባልንጀሮቻችን አድሮ ብንበላ መልካም እንደሆነ ይነግረናል። በተለያየ ምክንያት እንዳንጾም ብዙ ወጥመዶችን ያዘጋጅብናል። ግን ወገኖቼ ይህን ማለፍ ካልቻልን ዋጋ አናገኝም። ዋጋ ማግኘት የሚያስችል ስራ ፈተናን ማለፍ ወጥመድን ማለፍ የቻልን እንደሆነ ነው። ታግሎ የጣሉ እንደሆነ፣ ተወዳድሮ ያሸነፉ እንደሆነ ሽልማቱ ብዙ ነው። በዚህ ዓለም ላይ የምንሮጠው ሩጫ በየቀኑ አይደለም። በየቀኑ እኮ እንሮጣለን። ግን ሩጫ ሊያሸልም የሚችለው በውድድር በፉክክር መስክ የሆነ እንደሆነ ብቻ ነው። በፉክክር መስክ ሲሆን ኳስ የሚጫወቱ በሰፈራችን በጣም ብዙ ልጆች አሉ። ግን ኳስ ማሸለም የሚችለው በፉክክር ወቅት የሆነ እንደሆነ ነው። ለሽልማት የሚያበቃው አሁንም ጾማችን፣ ጸሎታችን፣ ይሄ የምናደርገው በጎ ስራ ሁሉ ከሰይጣን ጋር ተፎካክረን ተወዳድረን ሰይጣንን ጥለን ማለፍ ካልቻልን እንዴት ሊያሸልመን ይችላል ወገኖች? የህመም ስሜት ሲሰማን፣ የድካም ስሜት ሲሰማን፣ መዛል ሲሰማን፣ የጎደለ ነገር ያለ ሲመስለን፣ እነዚህ ሁሉ ነገር ማለፍ ካልቻል፣ በእነዚህ ሁሉ ተፈትነን ማለፍ ካልቻል በጾምና በጸሎታችን እንዴት ዋጋ ልንቀበልበት እንችላለን? እንዴት አክሊል እንቀዳጅበታለን? ይህ እኮ ገድል ነው ወገኖቼ። ቅዱሳን እሳት ውስጥ ገብተው ተጋደሉ። አንዳንዶቹም ለአንበሳ ተጣሉ፣ አንዳንዶቹም ተገረፉ፣ አንዳንዶቹም ቆዳቸውን ተገፈፉ፣ አንዳንዶቹም አንገታቸውን ተቀሉ። የእነሱ ተጋድሎ የእነሱ ገድል በዚያ ተጻፈ። ወገኖች እኛስ በቤታችን ያለን፣ በስራችን ያለን፣ በሹመታችን ያለን፣ በማዕረጋችን ያለን፣ በትዳር ያለን፣ በምንኩስና ያለን፣ በዓለም የምንኖር እኛ በምንድን ነው ተጋድሏችን ወገኖች? በምንጾም ጊዜ የሚሰማንን የህመም ስሜት ካልታገስን ካቃተን፣ በምንጾም ጊዜ እንቅልፍ እንቅልፍ ሲለን እምቢ ብለን ለጸሎት ካልመጣን፣ በምንጾም ጊዜ ገንዘባችንን አውጥተን ለድሆች ካልሰጠን፣ ካልመጸወትን፣ ፍቅረ ንዋይን እምቢ ብለን ካላመለጥን፣ በዚህ ዓለም ስንኖር በስጋው በደሙ ተወስነን ካልኖርን፣ አንደበታችንን ከሐሰት ካልጠበቅን ተጋድሏችን ምን ላይ ነው ወገኖች? ገድላችን ምን ላይ ነው? በነገራችን ላይ በቤተ ክርስቲያን ውስጥ ገድል አለ። ብዙ ገድል፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታውቋቸው በጣም ብዙ ቅዱሳን፣ ምናልባትም ከአንድ ቅጅ በላይ ገድል ያልተጻፈላቸው በየቦታው ያሉ በጣም ብዙ ቅዱሳን አሉ። ያ ገድል የተጻፈው ሁላችንም የተጋድሎ ሕይወት ውስጥ እንድንገባ ለማነቃቃት እንጂ እሱን ብቻ ተመልክተን እንደው አድንቀን እንድናልፈው ግን አይደለም። መልካም የሆነ ተጋድሎ እንዲኖረን ያነቃቃን ያበቃን ዘንድ ነው ያ የተጻፈው። ግን ስንቶቻችን ለተጋድሎ ራሳችንን ዝግጁ አድርገናል? የእናንተ ገድል ምንድን ነው? የእናንተ ትሩፋት ምንድን ነው ወገኖች? ጠላቶቻችሁን መውደድ ነው። ይህም እኮ አንድ ትሩፋት ነው፣ አንድ ተጋድሎ ነው። በአንድ ገዳም ውስጥ አንድ አባት ሲያርፉ የእግዚአብሔር መልአክ አክሊል ይዞላቸው መጣ። ከእነዚህ አክሊላት መካከል፣ ከተሰጧቸው አክሊላት መካከል አንዱ ደቀ መዝሙራቸውን ይሰርቃቸው የነበረ አንድ ደቀ መዝሙር አለ። መቅኖናቸውን ሳይቀር ካስቀመጡበት አንስቶ ይወስድባቸው ነበር። እያወቁ ታግሰውት ይኖሩ ነበር እና ከሚቀበሏቸው አክሊሎች መካከል አንዱ ያንን ሰው በመታገሳቸው ምክንያት የወረደላቸው አክሊል ነው። ትዕግስትም ይህን ያክል ዋጋ ያሰጣል። ልብ በሉ ወገኖች። ባሏን ታግሳ አክሊል ለመቀበል እየተጋደለች ያለች ሴት ማን ናት? በእውነት ሚስቱን ታግሶ አክሊል ለመቀበል እግዚአብሔር ዋጋ ይሰጠኛል ልታገሳት፣ ጎረቤቱን ታግሶ ልታገሰው ብሎ በእውነት እግዚአብሔር ዋጋ ይሰጠኛል ከእግዚአብሔር አገኘዋለሁ ብሎ ታግሶ እየኖረ ያለ ከእናንተ መካከል ማን ነው? በእውነት የሚያገለግለውን አገልጋይ ታግሶ ነገር ሳይሰራበት ነገር እየሰራበት እንደሆነ አውቆ እያወቀ ዝም ብሎ እንደማይወደው እያወቀ እንደው ለይስሙላ ፊት ለፊት ሲያገኘው ያመሰግነዋል፣ ጫማውን ይስማል፣ አባቴ አባቴ ይለዋል። ዞር ሲል ደግሞ ያመዋል። ይህንን እያወቀ ታግሶ ቢኖር ይህን ብታገስ ነው ዋጋ ባገኝ ብሎ አክሊል እቀበልበታለሁ ብሎ አምኖ ታግሶ የሚኖር ከኛ መካከል ማለት ነው። እነዚያ እኒህ አባት ግን አንድ አክሊል ተቀብለውበታል በትዕግስታቸው። ይህ ገድል ነው። እኛ በምንድን ነው እየተጋደልን ያለ ነው? በእውነት አሁን ስትገናኙ ስራ ምንድን ነው ትባባላላችሁ አይደል? ስራ ምንድን ነው? በምንድን ነው የተመረቀው? ስራ ምንድን ነው እንባባላለን። የሰው ሁሉ እያንዳንዱ ስራ አለው ማለት ነው። ተጋድሏችሁ ምንድን ነው ቢለን አሁን የእግዚአብሔር መልአክ መጥቶ በምንድን ነው እየተጋደልክ ያለው ቢለን በምንድን ነው እየተጋደልን ያለ ነው? በእውነት በትዕግስት እንዳንል ታጋሾች አይደለንም። በፍቅር እንዳንል እንኳን የሚጠሉንን የሚወዱንን እንኳን ለመውደድ ስንቸገር የምንታይ ሰዎች ነን። በትህትና እንዳንል ሲያዩን ነው ትሑታን የምንመስለው እንጂ ልባችን ትዕቢተኛ ነው። በምንድን ነው በእውነት እኛ እየተጋደልን ያለ ነው? በጾም እንዳንል በአዋጅ የሚጾሙ ጾሞች እንኳን ምን ያህል እንደሚከብዱን ታውቁታላችሁ። በጸሎት እንዳንል በቀን አንድ ጊዜ እንኳን ለመጸለይ ምን ያክል እንደምንቸገር ታውቁታላችሁ። ስለዚህ እንደው እየተጋደላችሁ ያለው በምንድን ነው ብንባል በምንድን ነው እየተጋደልን ያለው? እግዚአብሔር ለተጋድሎ ያብቃን። ያልተጋደለ ሰው አክሊል የለውም። እውነቱ ይሄ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በመጨረሻ ጊዜ ሊያርፍ በተቃረበበት ሰዓት ሰናየ ገድለ ተጋደልኩ አለ። መልካሙን ገድል ምን ብያለሁ? ተጋድያለሁ። እንደው ቃሉን በማንበብ ተጋድላችሁ ታውቃላችሁ? በእውነት እውነት ነው። ቃሉን ስታነቡ ተጋድሎ አለው። እንቅልፍ እንቅልፍ ይላችኋል፣ ድካም ድካም ይላችኋል። ልባችሁን ወደ ሌላ ቦታ ይዞት መሄድ ነገር ያጋጥማችኋል። ተጋድሎ ነው። ቃሉን መመልከት በራሱ ቃሉን መስማት በራሱ ተጋድሎ ነው። ምንም ስራ ሳይኖራቸው እዚህ ማምሸት ግን የማይፈልጉ በጣም ብዙዎች ናቸው። ምንም ስራ ሳይኖራቸው የዛሬው ሰባኪ ስለማስረዘመው ብሎ ተነስተው የሚሄዱ ብዙ ናቸው። ግን እኮ ሄደው ምንም ይሰሩት የላቸው። ይሄ ተጋድሎ ስላለው ነው፣ በራሱ ገድል ነው። ታገሱ ወገኖቼ፣ ቃሉን ስሙ፣ በእርጋታ ውስጥ ኑሩ፣ በጸጥታ ውስጥ ራሳችሁን አኑሩ። ይህ በራሱ ተጋድሎ ነው። መልካሙን ገድል ያልተጋደሉ ደግሞ አክሊል አይቀበሉም። ለዚህ ነው ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ከእንግዲህ ወዲያ የጽድቅ አክሊል ተዘጋጅቶልኛል ይላል። ሁላችንን ለጽድቅ አክሊል የበቃን ያድርገን። እንጹም እንጸልይ እንጸልይ ሁላችን እንጹም እንጸልይ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን እንጹም ሁላችን። እግዚአብሔር ይስጥልኝ።
በእውነት ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔርን የሚያገለግሉበት ረዥም ዕድሜ ሙሉ ጤንነትን ያድልልን። እንዲህ አይነት አባቶችን መምህራንን በእውነት እግዚአብሔር አምላክ ያብዛልን፣ እግዚአብሔር ይጠብቅልን። እሺ፣ ከዚህ በመቀጠል ወደ ዝማሬው ነው የምንሄደው። ወደ ዝማሬው ከመሄዳችን በፊት ነሐሴ 13 ቀን የደብረ ታቦር በየዓመቱ የምናከብረው እንግዲህ ጠዋት ያው እዚሁ ለብዙ ዓመታት በጸበል አገልግሎት ሲሰጥ የነበረው አሁን ቅዱስ እግዚአብሔር አብ የቃል ኪዳን ታቦት ተተክሎ 1 2 3 ዓመት አስቆጥረዋል። ስለዚህ እዛ ጠዋት ክብረ በዓል ይኖራል። በ13 ማታ ደግሞ እዚሁ እንደተለመደ መምህራን ዘማሪያን ተጋብዘዋል። በእውነት እድለኞች ነን። አባታችንን የካቴድራሉ አስተዳዳሪ መላከ ብርሃን መምህር እጹብ ገብረ ጊዮርጊስ ለወንጌል ያላቸው ደግሞም መምህራኑ ሰባኪያነ ወንጌል ለወንጌል ይፋጠናሉ። ካህናቱም እንደዚሁ እድለኞች ነንና በእውነት ይህ ቦታ ካሉት ካቴድራልና አጥቢያ ለየት የሚያደርገው እንደዚህ ያሉ መምህራንን የተማሩ ብፁዓን አባቶችን ታላላቅ ከሰሜን፣ ከደቡብ፣ ከምዕራብ፣ ከመላው ኢትዮጵያ እዚህ ቦታ ላይ ያላገለገለ መምህር ያላገለገለ ዘማሪ የለም። መቼም የምታውቁት ነውና ስለዚህ እድለኞች ነን። እግዚአብሔር አምላክ አባቶቻችንን አገልጋዮችን እግዚአብሔር አምላክ ያብዛልን፣ ይጠብቅልን። ቤተ ክርስቲያናችንን እግዚአብሔር አምላክ ይጠብቅልን። ሀገራችንን እግዚአብሔር አምላክ ከፈተና ከመከራ ይጠብቅልን። ስለዚህ በ13 ሁላችሁም ችቦ ይዛችሁ ትመጣላችሁ። የተለመደው ታላቅ በዓል ነው። ሁላችንም ተገኝተን በዓሉ ላይ የተጋበዙት መምህራን ዘማሪያን ካገለገሉ በኋላ ችቦውን እንለኩሳለን። እግዚአብሔር አምላክ በሰላም በጤና ያድርሰን። ከዚህ በመቀጠል ወንድማችን ዘማሪ ገብረ አምላክ ይዘምርልናል። የተቀመጣችሁ ተነስታችሁ ጧፉን ለኩሳችሁ ራቅ ራቅ ያላችሁ ቀረብ ብለን እንግዲህ ሁላችንም በአንድነት ሆነን እንዘምራለን። ወደ ወንድማችን።
ልቤ አቤት በል እንጂ አምላኬ ሲጠራ በሐዘን በለቅሶ ትካዜና አውራ በደሌን አምኜ ይቅርታ እንድጠይቅ ሁሉም ቸልና ፍጥረትን የማትንቅ ሁሉም ቻይነና ፍጥረትን የማትንቅ አለቅሳለሁ ዘወትር አነባለሁ አውቃለሁ አምላኬ ብዙ በድያለሁ ለቅሶና ጩኸቴን ተቀበለኝ ጎስቋላ ሆኛለሁ ኃጢአት ያደከመኝ ጎስቋላ ሆኛለሁ ኃጢአት ያደከመኝ። መንገድ ተላልፌ ፈጣሪ ያስቀየምኩት አንደበት ይቅርታን ለመንኩት። አለቅሳለሁ ዘወትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴን ተቀበለኝ፣ ጎስቋላ ሆኛለሁ፣ ኃጢአት ያደከመኝ፣ ጎስቋላ ሆኛለሁ፣ ኃጢአት ያደከመኝ። የኃጢአት መጋረጃ ፊቴን ሸፍኖታል፣ ኃይሌ ከኔ ርቆ መቆም ተስኖኛል። ነሽና በፊቱ ክብር ሞገስ ያለሽ ድንግል ልመናዬን አድርሺ ከልጅሽ፣ ድንግል ልመናዬን አድርሺ ከልጅሽ። አለቅሳለሁ ዘወትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴን ተቀበለኝ፣ ጎስቋላ ሆኛለሁ፣ ኃጢአት ያደከመኝ፣ ጎስቋላ ሆኛለሁ፣ ኃጢአት ያደከመኝ። ጉልበት አንተው ነኝ መተማመኛዬ፣ ኃጢአቴን አጥፋልኝ ሁን አስተማሪ፣ ከበደሌ እንድርቅ እጅህን ዘርጋና ዳግም እንዳልበድል አብቃኝ ለምስጋና፣ ዳግም እንዳልበድል አብቃኝ ለምስጋና። ልቤ አቤት በል እንጂ አምላኬ ሲጠራ፣ በሐዘን በለቅሶ ትካዜ አውራ፣ በደሌን አምኜ ይቅርታ እንድጠይቅ ሁሉን ቻይ ነህና ፍጥረት።
ከአባቶች ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገብታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባሕሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አሰናባሪ በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን በመውደዴ አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና።
እሺ፣ ወንድማችንን ዘማሪ ገብረ አምላክን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር አምላክ ይባርክልን። መልእክት ይኖረናል። ይሄ መልእክት ምንድን ነው? በዚሁ በካቴድራላችን ሆህተ ጽድቅ ሰንበት ትምህርት ቤት መንፈሳዊ ጉዞ ሁልጊዜ ያዘጋጃሉ። ይህ መንፈሳዊ ጉዞ ሁለት አይነት በረከት አለው። አንደኛ ቦታውን ተሳልመን ስንመጣ፣ ጸበሉን ጠጥተን ስንመጣ በረከት እናገኛለን። ሁለተኛ ደግሞ እዛ አካባቢ የተቸገሩ ሊኖሩ ይችላሉ።
እነዛን ጎብኝቶ መምጣት ትልቅ በረከት ነውና ታላቅ መንፈሳዊ ጉዞ ተዘጋጅቷል። ይሄ ጉዞ ደግሞ የተዘጋጀው ወደ ታላቁ ገዳም ደብረ ሊባኖስ ገዳም ነው። ነሐሴ 23 መነሻ ነው። ነሐሴ 24 የጻድቁ የአባታችን የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ነው። ያንን ምክንያት በማድረግ ነው ያዘጋጁት። ስለዚህ ጉዞ መነሻ ቀን በዛው በ23 ነው የሚሆነው። ሰዓቱ 11 ሰዓት ተኩል ላይ በዚሁ በመካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል ግቢ ውስጥ መነሻ ይሆናል። ይሄ 350 ብር መስተንግዶ ሳይጨምር 350 ብር አድርገዋል። ሁላችሁም ሕፃን የለ አዛውንት በረከት ልትቋደሱ ይገባል። ዓመታዊ ክብረ በዓል ነው። 350 ብር ወድቆም ይጠፋል። አልባሌ ቦታ ላይ እናጠፈዋለን እና ሁላችሁም ካቴድራሉ ባዘጋጀው፣ ሰንበት ትምህርት ቤቱ ባዘጋጀው ጉዞ እንድትሳተፉ መልእክት እናስተላልፋለን። እግዚአብሔር አምላክ በሰላም በጤና ያድርሰን። እዚሁ በመካከላችን የካቴድራሉ ኆኅተ ጽድቅ ሰንበት ትምህርት ቤት መዘምራን ዝማሬ ይዘምሩልንና ክቡር አባታችን በጸሎት ይዘጉልናል። ቀጥታ ወደ እነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ ወወልድ ወመንፈስ ቅዱስ ስም አምነን። ማኅደረ መለኮት።
የካቴድራላችን ሆተ ጽድቅ ሰንበት ትምህርት ቤት ወንድሞቻችን እህቶቻችንን እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን፣ ዝማሬ መላእክት ያሰማልን፣ በዕድሜ በጤና ይጠብቅልን። እንግዲህ አስጀምሮ ላስፈጸመን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ቅድም እንደተናገርኩት ነሐሴ 13 ቀን ማታ ታላቅ መንፈሳዊ ጉባኤ ተዘጋጅቷል። ሁላችሁም ችቦ ይዛችሁ ትመጣላችሁ። እግዚአብሔር አምላክ በሰላም በጤና ያድርሰን። አሁን ክቡር አባታችን በእውነት እዚሁ ሰዓታቱን ከሊቃውንቱ ከካህናቱ ጋራ ደግሞም በእውነት ጠዋት ላይም አይታችኋል ቅዳሴውን እየመሩ አሁንም ማታ ከኛ ጋራ በእውነት ለወንጌል ያላቸው አመለካከት እጅግ እጅግ ታላቅ ነውና አባታችንን በዕድሜ በጤና ይጠብቅልን። እሳቸው አባታዊ መልእክት አስተላልፈው መላከ ብርሃን መምህር እጹብ ገብረ ጊዮርጊስ በጸሎት ይዘጉልናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የካቴድራላችን ስብከተ ወንጌል መምህራን፣ የካቴድራላችን የሰንበት ትምህርት ቤት መዘምራን፣ በዚህ ቅዱስ ስፍራ የተገኛችሁ እግዚአብሔር ቤተሰቦች፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ወዳጆች ሁላችሁ እንደምን አመሻችሁ። በቸርነቱ በመግቦቱ ጠብቆ ሁላችንንም ለዛሬዋ ዕለትና ሰዓት ያደረሰን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያስተማሩን መምህራችን ሊቀ ሊቃውንት ስምዐኮነ ቃለ ሕይወት ያሰማልን። ታላቅ የቤተ ክርስቲያን ሊቅ ናቸው። በእውነቱ ያው ሁላችሁም ታውቋቸዋላችሁ። እድሉ ገጥሞን ዛሬ ጥሩ እውነት መልእክት አስተላልፈዋል። እግዚአብሔር በአባታችን ላይ አድሮ አስተምሮናል፣ መክሮናል። በተለይ የጾምን ከጾም የሚገኘውን ጥቅም፣ ጾም እንዴት መጾም እንዳለብን በእውነቱ ሕሊናችን በእውነቱ ልባችን ውስጣችን የሚገባ ሕይወታችንን የሚያረሰርስ ታላቅ መልእክት ነው ያስተላለፉትና በእውነቱ ሁሌ ቤተ ክርስቲያን በሊቃውንት አንደበት ታስተምራለች። እኔ ትምህርት ጎደል አልልም፣ ግን እኛ ያን የተማርነውን ትምህርት በእውነቱ ስራ ላይ አውለነው እንደው እንድንጠቀምበት እንደው አደራ እምላችሁ እንደው ስራ ላይ እስኪ አውለን እንጠቀምበት። እስኪ ከራሳችን ጋር እንነጋገር። ምክንያቱም ተጠቃሚዎች እኛው ነን። ስራ ላይ ብናውለው የምንጠቀመው እኛው ነን። የዘላለም ሕይወት የምናገኝበት፣ አዎ፣ ከእግዚአብሔር ጋር ከቅዱሳን ጋር ሁሌ በደስታ የምንኖርበት ሕይወት ነውና እንደ ሁላችን ትኩረት ሰጥተን ለሚጠፋው ለሚያልፈው ነገ ትተነው ለምንሄደው ለዚህ ዓለም ኑሮ ብዙ እንደክማለን፣ እንወጣለን፣ እንወርዳለን፣ ብዙ መስዋዕትነት እንከፍላለን። ነገ እኮ ትተነው የምንሄደው። ይሄ ግን ዘላለማዊ የሆነው ከእኛ ጋር የሚኖረውን ተድላና ደስታ ሕይወት እንድንኖር የሚያደርገን ነገር ላይ ግን ትኩረት እንድንሰጥ እንደው እስኪ ከራሳችን ጋር እንድንነጋገር ለማሳሰብ ያህል ነው። ሌላው ዝማሬ ያቀረበልን ወንድማችንም እንደዚሁ ገብረ ሕይወት እና የካቴድራላችን የሰንበት ትምህርት ቤት ዘማሪያን ዝማሬ መላእክት ያሰማልን። እንግዲህ አምላካችን እግዚአብሔር ሁላችንንም ይባርከን ይቀድሰን፣ ጾማችንን በሰላም ያስፈጽምልን፣ ዝናሙን የምሕረት ዝናም ያድርግልን። ለዓለማችን፣ ለሀገራችን፣ ለሕዝባችን ሰላሙን፣ ቸርነቱን፣ ምሕረቱን ያብዛልን። እንግዲህ ያው ሱባኤ ላይ ስለሆነን አጠር ያለችዋን ምህላ እንግዲህ ቅዝቃዜም ዝናብም ቢሆን ለበረከት ያድርግልን አምላካችን። ሕሊናችንን ሰብሰብ አድርገን ሁላችንም ስለ ዓለማችን፣ ስለ ሀገራችን፣ ስለ ሕዝባችን ሰላም፣ ስለ ቤተ ክርስቲያን ሰላም መጸለይ ይገባልና ሕሊናችንን ሰብሰብ አድርገን ምህላ እናደርሳለን። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ወትረ ኢያዕቅብ ማእከሌየ ወማእከሌክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ ወመድኃኒነ። ስምዐነ አምላክነ ወመድኃኒነ። ስምዐነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በል። ማይሰራ ኃጢአት